የኢድ አልአድሃ አረፋ በዓል ሲከበር ከራስ በላይ ለሌሎች በማሰብ የተቸገሩ ወገኖችን በመርዳት ሊሆን እንደሚገባ የእስልምና ሃይማኖት አባቶች ተናገሩ። በዓሉ ነቢዩ ኢብራሂም የአላህ ትእዛዝን ለመፈጸም በፍጹም ትህትናና ታዛዥነት ልጃቸው ኢስማኤልን ለመስዋዕትነት ያቀረቡበት በዓል ነው። መልሰው ቸርነት።
የኢድ አል አድሃ አረፋ በዓል ነቢዩ ኢብራሂም የፈጣሪያቸውን ትዕዛዝ ለመፈጸም በፍጹም ትህትናና ታዛዥነት ልጃቸው እስማኤልን ለመስዋዕትነት ያቀረቡበት በዓል ነው። አላህ የነቢዩ ኢብራሂምን መታዘዝ ተመልክቶ በምትኩ በግ እንዳቀረበለትም የሃይማኖቱ አስተምህሮ ያስረዳል። ድሆችና አቅመ ደካሞችን ማሰብና መርዳት በሚገለጥበት በአረፋ በዓል ለመስዋዕትነት ከቀረበው ማካፈል እንደ ግዴታ ይቀመጣል። ይህም ደስታን የጋራ የማድረግ ኃይል እንዳለው የምስራቅ ጎጃም ዞን ከፍተኛ ሸሪያ ፍርድ ቤት ዳኛ ሼህ ወለላው ሰይድና የደብረ ማርቆስ ከተማ መስጂድ ኢማም ሼህ መሐመድ ሽፋው ይገልጻሉ።
የሚያርደውን እርድ ፕሮግራም ወይ ደግሞ የስጋ ቅርምት ለሶስት በመክፈል እያንዳንዱ ሰው ያንን ሶስት ለድሃ ለሌላቸው አንድ ሶስተኛውን መስጠቱ ያው ሱና የነቢያችን ሱና ለመሆኑ የሚዘከርበት በዓል ነው። ከዚህ በዓል ላይ የሚታየው በአብዛኛውን የከብት ቆዳ እንኳን ቢሆን ተሽጦ ለራስ የሚሰጥበት አይደለም። ለድሃ ለሆኑ ሰዎች፣ ለተፈናቀሉ ሰዎች፣ ለሌሎች ለምስኪኑ ሰዎች እርዳታ ስጦታ የሚሰጥበት ወይ ደግሞ እነሱ ምስኪኖችን የሚታሰብበት በዓል ነው።
አንድ ሶስተኛውን ለራሱ የሚያደርገው ነው። አንድ ሶስተኛውን ደግሞ ተጎረቤቱ ጋር ተባብሮ የሚበላው ነው። ያንን አድርጎ ያው ደካሞቹ የሚጠየቁበት፣ የሌላቸው የሚፈቀዱበት፣ መሳኪኖቹ፣ የተፈናቀሉ ሰዎች ዜጎቻችን ለነዛ የሚረዳዱበት ነው።
የኢድ አል አድሃ አረፋ በዓልን ስናከብር አንድነታችንን በማጠናከር ከምንም በላይ ደግሞ የእስልምና መሰረት የሆነውን ሰላምን በመጠበቅና ሰላምን ለማረጋገጥ በሚደረገው ጥረት ውስጥ ኃላፊነታችንን በመወጣት ሊሆን ይገባልም ብለዋል የሃይማኖት አባቶቹ።
ሁሉም ማህበረሰብ ለሰላሙ የሚጠበቅበት የራሱን ድርሻ መወጣት ያለበት ሁኔታ እንዳለ ሁላችንም ልናውቅ ይገባል። ሰላም ከሌለን በዓል ማክበርም ስለማይኖር ማለት ነው። ሰላም ከሌለ ልጅ ማሳደግ፣ ወጥቶ መግባት፣ ገበያ መዋልና ማደርም የለም።
ሙስሊም ብሎ ማለት ከሌላው ሕዝብ ጋር በሰላም የሚኖር፣ ሰዎች የሚያምኑት፣ ምላሱ ከሰው የማይደርስ፣ እጁ ከሰው የማይደርስ፣ የሰው ገንዘብ የማይነካ፣ የሰው ደም የማያፈስ ሙስሊም ብሎ ማለት ያ ነው። ሙስሊሞች የሚያምኑት፣ ሰዎች የሚያምኑት፣ ሰዎች የሚፈሩት፣ ሰዎች በጎን ያንን ሰው የማያምኑት ከሆነ ያ እምነት የለውም። የእስልምና ውስጥ አስተምህሮት ውጭ ነው ያ ሰው።
ህዝበ ሙስሊሙ አቅመ ደካሞችንና በተለያዩ ምክንያቶች ለችግር የተጋለጡ ወገኖችን በመርዳትና ከጎናቸው በመቆም ሊያከብር ይገባል ብለዋል ሼህ ወለላው ሰይድ።
ምስኪን የሆኑ ሰዎች የተፈናቀሉበት ሰዓት ከቤታቸው ወጥተው በበረንዳ የሚያድሩት እንትኖች ማህበረሰቦች አሉ። እነሱንም ደግሞ ማስታወስ የሚጠበቅበት ነው።
ለተቸገሩና ለተፈናቀሉ ወገኖች በመድረስ በዓሉን ማሳለፍ ይገባል ያሉት ደግሞ የደብረ ማርቆስ ከተማ መስጂድ ኢማም ሼህ መሐመድ ሽፋው ናቸው።
እነዛም ሰዎች ተሞቀ ቤታቸው የወጡ ሰዎች ናቸው። እንደኛው የሌላቸው ነበሩ። ብዙ ለሰው የሚረዱ ነበሩ። እነዛ የሰው እጅ ተመልካች ከመሆን እነዛም ያው እንግዲህ አላህ አስፊቶባቸው ነው እና ለነዛም መድረስ በጣም ጥሩ ነው።
ሀገራችን ካለችበት አስቸጋሪ ሁኔታ እንድትወጣ ሁሉም ለሰላም እጁን እንዲዘረጋ የሃይማኖት አባቶቹ ጥሪ አቅርበዋል።